ሰላም ጤና ይስጥልኝ የተከበራችሁ የጤናዬን ሚዲያ YouTube channel ቤተሰቦች እንዴት አላችሁ? እኔ ይመስገን በጣም ደህና ነኝ። ዛሬ ደግሞ በአዲስ ርዕሰ ጉዳይ ወደ እናንተ ይዤላችሁ መጥቻለሁኝ። በዛሬው ርዕሰ ጉዳይ ላይ ብዙዎቻችሁ ይመለከታል ብዬ አስባለሁ። የእንቅልፍ ማጣት መንስኤዎችና ቀላል ደግሞ ተፈጥሯዊ መፍትሄዎቹ ምንድን ናቸው የሚሉትን detail እናያለን ማለት ነው። ለቻናሉ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like ደግሞ ብታደርጉት ለእኔ በጣም ይጠቅመኛል፣ ሌሎቹ እንዲደርስ ያደርጋል። ለእናንተ ደግሞ በጣም ቀለል ያለ ነገር ነው። Like እንድታደርጉ share እንድታደርጉት በዚሁ አጋጣሚ ጠይቃችኋለሁ። እንግዲህ በዛሬ የጤና ትምህርት ርዕሰ ጉዳይ ላይ የእንቅልፍ ማጣት ችግር ቀላል ተፈጥሯዊ የሆኑ መፍትሄዎቹ ምንድን ናቸው የሚሉትን በደንብ እናያለን ማለት ነው። እንግዲህ እንቅልፍ ማጣት ስንል አልጋ ላይ ከወጡ በኋላ ብዙ ጊዜ ሰዎቹ ከ30 ደቂቃ በላይ ለመተኛት የሚጠብቁ ከሆነ፣ በቀን ደግሞ የሰው ልጅ መተኛት ያለበት ቢያንስ በትክክለኛው ከ7 እስከ 8 ሰዓት እንቅልፍ ማግኘት አለበት በ24 ሰዓት ውስጥ። ነገር ግን ከ6 ሰዓት በታች እንቅልፍ የሚያገኝ ከሆነና እንዲሁም ደግሞ በሳምንት ለ3 የእንቅልፍ ሰዓታት ወይም ደግሞ ለ3 ቀናት ያክል እንቅልፍ ማጣት የሚፈጠር ከሆነ ባሉት 7 ቀናት ውስጥ እና ደግሞ ይህ አሁን የጠቀስኳቸው ነገሮች ደግሞ አንድ ወርና ከዛ በላይ የሚቆይባችሁ ሰዎች ከሆናችሁ የዚህ የእንቅልፍ ማጣቱ ችግር እንዳለባችሁ መረዳት ይኖርባችኋል ማለት ነው። እንግዲህ ይህ ችግር በጣም ብዙ ሰዎች ላይ የሚስተዋል የጤና ችግር ነው ማለት ይቻላል። ምክንያቱም በተለያዩ ጥናቶች እንደሚጠቁመውም ከጠቅላላው ማህበረሰብ ውስጥ 30% በላይ የሚሆኑት ሰዎች ለዚህ ለእንቅልፍ ማጣት ችግር ተጠቂዎች እንደሆኑ በጥናት ይጠቁማል። በአጭር ጊዜ ብለን እና የረጅም ጊዜ ብለን ልንከፋፍለው እንችላለን። አጭር ጊዜ እንግዲህ የተወሰኑ ሳምንታትን ይህ ችግር የሚኖር ከሆነና የሚጠፋ ከሆነ short የሆነ ወይም አጭር ጊዜ ብለን ልንጠቅሰው እንችላለን። የረጅም ጊዜ ወይም ደግሞ chronic የምንለው ደግሞ ልክ ቅድም እንዳልኩት በሳምንት ከ3 ቀናትን የእንቅልፍ ቀናትን ወይም ማታዎቹን እንቅልፍ ማጣቱ ከተከሰተና ከ3 ወር በላይ ይህ ችግር የሚፈጠር ከሆነ chronic የሆነ ወይም ደግሞ የረጅም ጊዜ የእንቅልፍ ማጣት ችግር ብለን ልንጠቅሰው እንችላለን ማለት ነው። እንግዲህ ምልክቶችን በምናይበት ጊዜ የእንቅልፍ ማጣት ችግር በሚኖርበት ሰዓት ብዙ ጊዜ ማታ ማታ እንቅልፍ የመውሰድ ችግር ይኖራል። ከተኙ በኋላ ደግሞ ተሎ የመንቃት ወይም ደግሞ ባሰባችሁበት ሰዓት ሳይሆን ካሰባችሁበት ሰዓት ቀድሞ የመንቃት ተደጋጋሚ ችግሮች ይኖራሉ። ከእንቅልፍ በኋላም ወይም ደግሞ ከመኝታ በኋላ ከተነሳም በኋላ የእረፍት ስሜት ነው እንግዲህ ብዙ ጊዜ የሚሰማን። ነገር ግን የዚህ የእንቅልፍ ማጣት ችግር ያለባቸው ሰዎች ግን የእረፍት ስሜት ማጣት፣ እረፍት አይነት ስሜት አይሰማችሁም ማለት ነው። እንዲሁም ደግሞ የመድከም የመዛል አይነት ስሜት ካለ እንዲሁም አልፎ አልፎ ደግሞ የራስ ምታት ሁሉ ሊያስከትል ይችላል ይህ እንቅልፍ ማጣት ችግር። እነዚህ ምልክቶች ካሉ የዚህ የእንቅልፍ ማጣት ችግር ስለሚሆን ልታስተውሉ ይገባል ማለት ነው። ምልክቶች እንደሆኑ ልታውቁ ይገባል። መንስኤውን ማወቁ ደግሞ በጣም ወሳኝ ስለሆነ መንስኤውን ወይም ደግሞ ምክንያቱን በምናይበት ጊዜ ደግሞ በዋናነት በጣም በቀዳሚነት የሚጠቀሰው ለእንቅልፍ ማጣት መሰረታዊ ምክንያት ተብሎ የሚታወቀው እንግዲህ ጭንቀት ነው። ጭንቀት ወይም ደግሞ stress የምንለው ለዚህ ለእንቅልፍ ማጣት ምክንያት ነው። እንዲሁም ደግሞ ፍራቻ ወይም ደግሞ ስጋት ካለ ደግሞ ሰዎቹ የእንቅልፍ ማጣት ችግር ይገጥማቸዋል። እድሜያቸውም እንዲህ ከ60 ዓመት በላይ የሆኑ ሰዎች ደግሞ የበለጠ ለዚህ ለእንቅልፍ ማጣት ችግር ተጋላጮች ናቸው። ድብርት ወይም ደግሞ depression የምንለውም የጤና ችግር ካለ ለእንቅልፍ ማጣት ምክንያት ይሆናል። የሆርሞን መለዋወጥ ካለን፣ የሆርሞን መለዋወጥ ስንል በተለይ የኤስትሮጅን እና የ progesterone ሆርሞን መለዋወጥ፣ የታይሮይድ ሆርሞን እንዲህ ለውጦች መኖር፣ ከዚህ ባለፈ ደግሞ የ growth hormone፣ melatonin የምንላቸው ሆርሞኖች ለውጥ በሚኖርበት ሰዓት የዚህ የእንቅልፍ ማጣት ችግር ተጠቂ ልትሆኑ ትችላላችሁ ማለት ነው። ሌላው ደግሞ እንዲሁም መድኃኒቶች ናቸው። እንቅልፍ ሊከለክሉ የሚችሉ ወይም እንቅልፍን የሚያሳጡ መድኃኒቶች አሉ። እነዚህ መድኃኒቶችም ምክንያት ይሆናሉ። ሌላው ደግሞ የስራ ባህሪያችንም ሊሆን ይችላል። የስራ ባህሪያችሁ በተለይ ሌሊት አካባቢ በተረኝነት ወይም ደግሞ እንቅልፍ ሰዓትን ሊያዛቡ የሚችሉ የስራ ባህሪ ያላችሁ ሰዎች ለዚህ ለእንቅልፍ መዛባት ወይም ማጣት ችግር ልትጋለጡ ትችላላችሁ። ሌላው ደግሞ በሌሊት ወይም ደግሞ በእንቅልፍ ሰዓት ከሚገባው በላይ ወይም ደግሞ ከበቂ በላይ መመገብ በራሱ ይህንን እንቅልፍ ማጣትን ያስከትላል። እንዲሁም ደግሞ ቡና፣ ሻይና ሌሎች caffeine content ያላቸውን ምግብና መጠጦችን ደግሞ መጠቀም ለዚህ ለእንቅልፍ ማጣት ምክንያት ይጠቀሳሉ ማለት ነው። እነዚህ ዋና ዋናዎቹ ለእንቅልፍ ማጣት ምክንያቶች ናቸው ማለት ነው። ጉዳቱ ደግሞ ምንድን ነው ብለን በምናይበት ጊዜ የእንቅልፍ ማጣት በጣም በርካታ የጤና ጉዳቶችን ያስከትላል። በተለይ ደግሞ ለድብርት ወይም ደግሞ ለአእምሮ ጤና ችግር እንደሚያጋልጥ በጥናትም የሚያሳይበት ሁኔታ አለ ማለት ነው። በተለይ ይሄ የ concentration ወይም ደግሞ የትኩረት ማጣትን ችግር በተለይ ያስከስታል። ሌላው የክብደት መጨመር ይኖራል። ምክንያቱም እንቅልፍ በምናጣበት ጊዜ የሚመነጭ የነ cortisol ሆርሞን ሌሎችም አሉና እንቅልፍ በሚጠፋበት ጊዜ ወይም ማጣት ክብደት መጨመርን ያስከትላል። ለልብና ለስኳር ህመምም በተለይ type 2 diabetes mellitus የምንለውን የጤና ችግር ሊያስከትልባችሁ ሁሉ ይችላል። ሌላው ደግሞ የባህሪ ወይም መቀየር ወይም ደግሞ መነጫነጭ ሊያስከትል ይችላል ማለት ነው። ሌላው የዕለት ተዕለት ስራቸውን እንዳታከናውኑ ምክንያት ይሆናል። በተለይ የዚህ የ quality of life የምንለው ጠቅለል ያለ የጤናማ የሆነ ወይም ጥሩ የሆነ ህይወት የመኖር የመምራት ሂደቱ በጣም ይቃወስባቸዋል ማለት ነው። ለአደጋዎች የመጋለጥ እድልም በጣም ሰፊ ነው። ምክንያቱም ሰዎቹ እንቅልፍ በሚያጡበት ሰዓት የ concentration ወይም ደግሞ የአእምሮ ትኩረት ማጣት በሚፈጠርበት ጊዜ የተለያዩ የሚሰሯቸው ስራዎች በሚፈጠሩ ስህተቶች ወይም ደግሞ እንቅስቃሴዎች በሙሉ ስህተት በሚኖርበት ጊዜ አደጋዎች ወይም ደግሞ accidents የምንላቸው ነገሮች በተደጋጋሚ በእነዚህ ሰዎች ላይ እንዲከሰት በማድረግ ትልቁ የእንቅልፍ ማጣት ጉዳቶች ናቸው ማለት ነው። እንግዲህ በዋናነት ደግሞ የእንቅልፍ ማጣትን ለመከላከል ወይም ደግሞ ይህንን ችግር ለመቅረፍ መፍትሄዎቹ ምንድን ናቸው የሚሉትን ከማየታችን በፊት አሁንም በድጋሜ ይህንን የመሰለ የጤና ትምህርትና ሌሎችንም እንደዚሁ በየጊዜው ለእናንተ ትምህርት አቀርባለሁ። እንዳያልፋችሁ ቻናሉን subscribe ብታደርጉት፣ የምትመጣዋን የደወል ምልክቷን ደግሞ ብትነኳት ሁልጊዜ የምለቃቸው ቪዲዮዎች በ notification ለእናንተ ይደርሳሉ። እንዲሁም ቻናሉን ደግሞ like ብታደርጉት፣ ቪዲዮን share ብታደርጉት ለእኔ በጣም ይጠቅመኛል፣ ለእናንተም በጣም ይሄ ቀላል የሆነ ነገር ነው ማለት ነው። እንግዲህ መፍትሄዎችን በምናይበት ጊዜ አንደኛውና በጣም ዋነኛው ነገር የሚሆነው ምንድነው? የ relaxation አይነት እንቅስቃሴዎችን ማድረግ ወይም ደግሞ ስፖርታዊ እንቅስቃሴዎችን ማድረግ አስፈላጊ ሊሆን ይችላል። እንደ ዮጋ የሆነ exercise በምናደርግ ሰዓት ይህ የእንቅልፍ ማጣቱ እየጠፋ ይሄዳል ማለት ነው። ሌላው ደግሞ የምንወስዳቸው መድኃኒቶች ካሉ ደግሞ መድኃኒቶችን የእንቅልፍ ማጣት ያስከትላሉ ወይንስ አያስከትሉ የሚለውን በሕክምና ባለሙያ ማረጋገጥ ያስፈልጋል። ወይም ደግሞ መድኃኒቶችን በምትወስዱ ሰዓት ይህ የእንቅልፍ ማጣት ከተከሰተ ምናልባትም ከመድኃኒቱ ጋር የተያያዘ የሚመጣ የእንቅልፍ ማጣት ሊሆን ስለሚችል የሕክምና ባለሙያን ማማከር በጣም ተገቢ ነው ማለት ነው። ሶስተኛ የቀን እንቅልፍን ማስወገድ ነው። የቀን እንቅልፍ ምክንያቱም የእንቅልፍ ስርዓታችንን የተዛባ ሊያደርግ ስለሚችል የቀን እንቅልፍን ማስወገድ ሌላኛው መፍትሄ ነው ማለት ነው። የግድና ደግሞ ቀን ውስጥ በቀን መተኛት ወይም ደግሞ እንቅልፍ አስፈላጊ ሆኖ ከተገኘ ደግሞ ከ30 ደቂቃ ያልበለጠ እንደ nap እንቅልፍ መውሰድ ሊቻል ይችላል ማለት ነው። ከዛ ውጭ ግን የቀን እንቅልፍን ማስወገድ ቢቻል ጥሩ የሆነ እንቅልፍ ማጣት መፍትሄ ነው ማለት ነው። ሌላው ደግሞ የምንመገባቸውና የምንጠጣቸው ምግቦች የካፌን ይዘታቸው ዝቅተኛ እንዲሆን ይመከራል። በተለይ እነ ቡና፣ ሻይ፣ ጫትና አልኮል መቀነስ ወይም ደግሞ ማስወገድ በጣም አስፈላጊ ነው ማለት ነው። ይህ ችግር ያለባቸው ሰዎች በተለይ አልኮል የዕለቱን እንቅልፍ ሊያስወስድ ይችላል። ነገር ግን at midnight ላይ በቀላሉ እንድትነቁ በማድረግ ወይም ደግሞ ከነቃችሁ በኋላ ደግሞ በቀላሉ እንቅልፍ እንዳይወስዳችሁ ያደርጋል ማለት ነው። ስለዚህ አልኮል እንቅልፍን በጣም ያዛባል። ሰዎች ግን በተለያየ አመለካከት አልኮል ልክ እንቅልፍ እንዲወስዳቸው አልኮል የሚጠቀሙ ሰዎች አሉ። ይህ ግን ለጊዜው እንቅልፍ ሊወስድ ይችላል። ነገር ግን ከተወሰነ በኋላ እንቅልፍ በመንቃት ከዛ በኋላ ለመተኛት መቸገር ስለሚያመጣ አልኮልን ማስወገድ በጣም ተገቢ ነው ማለት ነው። የእንቅልፍ የመንቂያና የመተኛ ሰዓትን መወሰን፣ ተመሳሳይ ሰዓት ማድረግ ሌላኛው መፍትሄ ነው ማለት ነው።
ሌላው በእንቅልፍ ሰዓት ብዙ አለመመገብ ነው ወይም ደግሞ አለመጠጣት በጣም አስፈላጊ ነው። ምክንያቱም በጣም digestion system ኣችን ላይ የሚፈጠረው ነገር፣ የሚፈጠረው ጫና በራሱ እንቅልፍ ማጣትን ስለሚያስከትል ማለት ነው። የምኝታ ክፍልን ደግሞ ለእንቅልፍ ብቻ መጠቀም ወይም ደግሞ ጸጥታውን የጠበቀ cool የሆነ light፣ በጣም የማይረብሽ፣ ድምፅ የማይረብሸው የምኝታ ክፍል ሊኖር ይገባል ማለት ነው። ከዚህ ባለፈ ደግሞ የምኝታ ክፍላችን ሁሌም ለምኝታ ብቻ የምንጠቀምበት መሆን አለበት ማለት ነው። በግዴታ ለመተኛት ደግሞ አለመሞከር ሌላኛው መፍትሄ ነው። አሁን ሰዎቹ የእንቅልፍ ማጣት በሚገጥማቸው ጊዜ በግዴታ በቃ ለመተኛት ያስባሉ ወይም ደግሞ ፍላጎት ይኖራቸዋል ማለት ነው። ይሄ ደግሞ የባሰ እንደገና እነሱን ንቁ እንዲሆኑ ነው የሚያደርጋቸው እንጂ እንዲተኙ የማድረግ እድሉ በጣም ጠባብ ነው። በዚህ ፋንታ ይልቅ የተለያዩ ልክ እንቅስቃሴዎችን ማድረግ ሊሆን ይችላል። ሻወር መውሰድ፣ ለስለስ ያሉ ሙዚቃዎችን ማዳመጥ፣ መጽሐፍ ማንበብ ሊሆን ይችላል ማለት ነው። በዚህ ሰዓት እንደዚህ ብታደርጉ የተሻለ ወደ እንቅልፍ የምትሄዱበትን ጥሩ አይነት መንገድ ታመቻቻላችሁ ማለት ነው። ሌላው ደግሞ ስኳር መቀነስ አስፈላጊ ነው። በተለይ በማታ ወይም ደግሞ በመኝታ ሰዓት ላይ በፊት የምትመገቧቸው ምግቦች ስኳራማ የሆኑ ምግቦች ባይሆኑ ይመረጣል። ምክንያቱም ስኳር እንደምታውቁት ቶሎ high glycemic index እንዳለው፣ ቶሎ ወደ ግሉኮስ ተቀይሮ ሰውነታችን በሚጠቀመው መልኩ ቶሎ ወደ ደም ውስጥ ስለሚቀላቀል ይህ ደግሞ at midnight ላይ energy deficit ወይም ደግሞ energy ማጠር ይገጥማችሁና ወይም ደግሞ ረሃብ ይፈጠርና እንቅልፍን ሊረብሽ ይችላል ማለት ነው። ስለዚህ ስኳራማ የሆኑ ነገሮችን መቀነስም ሌላው መፍትሄ ነው ማለት ነው። ከዚህ ባለፈ ደግሞ እንግዲህ መድኃኒቶችን መውሰድ ነው ሊሆን የሚችለው እንደ መፍትሄ። በተለይ benzodiazepines የምንላቸው መድኃኒቶች አሉ። በሕክምና ይህንን ከሕክምና ባለሙያ ጋር ተመካክሮ እንደዚህ አይነት ችግር ያለባቸው ሰዎች እነዚህ መድኃኒቶች በተገቢው መልኩ መውሰድ ሌላኛው መፍትሄ ሊሆን ይችላል። ከዚህ ባለፈ ደግሞ የነ melatonin supplement ም አስፈላጊ ከሆነ በሕክምና ተመካክሮ ወይም ደግሞ የ low level of melatonin የምንለው ምክንያት የመጣ ከሆነ የእንቅልፍ ማጣት ችግሩ ይህንን melatonin ን በ supplement መልኩ የምትወስዱበትን መንገድ ማመቻቸት ይኖርባቸዋል። ሌላው የ magnesium supplement ም እንደዚሁ በጣም ጥሩ እንቅልፍ እንዲኖር ያደርጋል ማለት ነው። Magnesium ን በ supplement ከምንወስድ ደግሞ በምግብ high magnesium content ያላቸው ምግቦች እነ almond ን በመውሰድ፣ በመመገብ፣ ደግሞ በጣም green የሆኑ አትክልትና ፍራፍሬዎችን በመውሰድ፣ እነ whole grains የምንላቸው ደግሞ በ magnesium content ኣቸው ከፍ ያሉ ምግቦች አሉ። እነዚህም በመመገብ ደግሞ የእንቅልፍ ስርዓታችንን ማስተካከል የምንችልበት ሁኔታ አለ። ለዛሬ ይዤላችሁ የመጣሁት ይህንን የመሰለ ቪዲዮ ነው። እንደወደዳችሁት ተስፋ አድርጋለሁ። አሁንም በድጋሚ ቻናሉን subscribe ማድረግ፣ የምትመጣውን የደወል ምልክት መንካቱን እንዳትረሱ። ቀጣይ የምለቃቸው እንደዚህ መሰል የሆኑ ቪዲዮዎች ለእናንተ ይደርሳሉ። Like ማድረጉን እንዲሁም ቪዲዮን share ማድረጉንም እንደዚሁ እንዳትዘነጉ ማሳሰብ ፈልጋለሁ። መልካም ጊዜ። በሌላ ቪዲዮ ወይም ርዕስ እስከምንገናኝ ቻው።